በነዛ በአበቦቹ ይሄንን ሶስቱን ሰራን። ውሃ ሞልተነው ይኸው እንደዚህ ይታያል። በጣም ያምራል። አሁን የሰራናቸውን የአበባ ሻማዎች ለአበባ እንጠቀመዋለን። እዛኛው ላይ ያረኩት የነበረው ድቡልቡል ነበር ልሙጥ። አሁን ግን አበባ ስለሆኑ አበባ እናደርጋለን። ለቢጫው ቢጫ እናደርግለታለን። ለነጩም ነጭ እናደርግለታለን። ለምንሰራው ለተለያየ color ከሰራን ለእያንዳንዱ የራሱን የራሱን እናደርጋለን። ለቀዩ ደግሞ ሌላ ጊዜ በጽጌረዳ አበባ ሰራላችኋለሁ። በጣም ቆንጆ ያምራል በጽጌረዳ ሲሰራ። ይሄ እንደዚህ ሶስቱ ይሆናል። በጣም ቀላል ነው፣ ያምራል። በፈለግነው color መስራት እንችላለን። እንቁጣጣሽ ሲሆን የአደይ አበባን አበባ መጠቀም፣ ሻማውን ቢጫ በማድረግ፣ የገና ጊዜ ቀይ የገና አበባ አለ። ይሄ ራሱ ፍሬው የገና ጊዜ የሚበቅል ነው። ሮዝ ከፈለግን የተለያየ ቀን የተለያየ ነገር እየተጠቀምን መስራት እንችላለን። ሌላ ጊዜ በየወቅቱ በየ season ኑ ያለውን እንትን እንጠቀምና በወቅት በወቅቱ እየሰራሁ ደግሞ አዳዲስ idea ዎችን ለማሳየት እሞክራለሁኝ። ይሄው ያምራል። በዚህ ላይ ደግሞ ሻማው ሽቶ አለው። ሽታው በጣም ደስ የሚል ነው። እንደዚህ በበዓል ቀን በምንፈልገው አይነት color በምንፈልገው አይነት አድርገን ብንሰራ የበዓል ቀን ቤቱን አድምቆ ሽታውን ቆንጆ ሆኖ በጣም ቆንጆ እንትን እናደርጋለን ማለት ነው። እርጥበት ነካው ክብሪቱ፣ ውሃ ረጠብኩት መሰለኝ። ሻማውም እርጥበት ነክቶታል፣ ውሃ ነክቶታል። ትንሽ ደረቅ እስከሚል ጊዜ ይፈልጋል። ይኸው ያምራል። እርግጠኛ ነኝ በጣም እንደምትወዱት። ይህን ደግሞ እንደዚህ አይነት ሻማዎች የተለያየዎች እየሰራን በሌላ ጊዜ ውሃ ስለነካው ሻማው ስለበሰበሰ ውሃው እስከሚደርቅ ነው እንጂ ሻማው ችግር የለውም። ግን ውሃ ብቻ ነው እዚህ ጋር። ትንሽ ይድረቅና ማድረቅ አለብን።